ስለ ቤተ ክርስቲያን ዝም አንልም፣ ዝም አንልም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር የሚገኙ አድባራት በቤተ ክርስቲያኗና በአገልጋዮች ላይ የሚፈጸመው ግፍና በደል ይብቃ በሚል በተለያዩ ከተሞች ዛሬ ሰልፎች አካሂደዋል። በጎንደር፣ በደብረ ታቦር፣ በደሴ፣ በኮምቦልቻና በሌሎች ከተሞች ቤተ ክርስቲያኗን ከጥፋት ለመታደግ የሚያመለክቱ፣ አንድነቷን የሚያጠናክሩና ለሀገር የዋለችውን አስተዋጽኦ የሚያሳዩ መፈክሮችን እያሰሙ ማርፈዳቸውን በየሰልፉ የተገኙ የዓይን እማኞች ለዶይቼ ቬለ በስልክ ገልጸዋል። በጎንደር ከተማ በጠዋቱ በተካሄደው ሰላማዊ ሰልፍ የ44ቱም አብያተ ክርስቲያናት አገልጋዮችና እጅግ ቁጥራቸው የበዛ ምዕመናን ነጭ ልብሳቸውን ለብሰውና ቀሳውስትና ደቀ መዛሙርት የዜማና የምስጋና መሳሪያቸውን ይዘው ቅሬታቸውን ለመንግስት ማሰማታቸውን የሰልፉ አስተባባሪ ከሆኑት መካከል ቀሲስ ሰለሞን አለሙ ይናገራሉ።
በመላው ኢትዮጵያ በኦርቶዶክሳውያን ላይ በተቀናበረም እንደዚሁም ደግሞ በተናጠል ህገወጥ በሆነ ሁኔታ አብያተ ክርስቲያናት እየተቃጠሉ፣ ካህናት እየታረዱ፣ እየተጎሳቆሉ፣ ምዕመናን አምልኮታቸውን እንዳይፈጽሙ እየተቸገሩ ያሉበት ጊዜ ስለሆነ ይህንን መጥፎ የሆነውን ገጽታ መንግስት ወይም የሚመለከተው ክፍል እንዲያስቆም ድምጻችንን ለማሰማት።
በደብረ ታቦር ከተማ በተካሄደው ሰልፍ ላይ የተገኙ አንድ የሰልፉ ተካፋይ እንዳሉት አንድ የሆነውን ሲኖዶስ እንደገና ለመከፋፈል የሚደረገውን ተንኮልና አንዳንድ የውጭ አጥኚ ነኝ ባዮች ቤተ ክርስቲያኒቱን ለመከፋፈል የሚያደርጉትን ሴራ ለማክሸፍ የተደረገ ሰላማዊ ሰልፍ መካሄዱን አብራርተዋል።
አንዳንድ ጥናት አጥኚ ነኝ በሚል መንገድ ሌላ መልእክትና ተልዕኮ ያላቸው የኦርቶዶክስ እምነት ተዋሕዶ ቤተክርስቲያንን ለመፈረካከስ ሆን ተብሎ ስራ እየተሰራባት መሆኑን ግምት ውስጥ በማስገባት መንግስታችንን በዚህ መንገድ ሊያግዝን እንደሚገባ በሚል መልእክታቸውን ይዘው ስርዓት ባለው መንገድ ቴዎድሮስ አደባባይ ላይ በመከተም ሁሉም የእምነት ተከታይ ሴት ወንድ ሳይል፣ ህጻናት አዛውንት ሳይል ሁሉም በተገኙበት ተቃውሞአቸውንና ድርጊቱን አውግዘው በዋናነት ለህብረተሰቡም መልእክት በማስተላለፍ ጉዳዩ አሁን በመጠናቀቅ ላይ የሚገኝበት ሁኔታ ነው።
የኮምቦልቻ ወረዳ ቤተ ክርስቲያናት አስተዳዳሪ መላከ ሕይወት ቆስሞስ አባ ተክለ ማርያም በበኩላቸው ከ1983 ዓ.ም ወዲህ በቤተ ክርስቲያናትና በአገልጋዮቻቸው ላይ ግፍ እየበዛና እየከፋ መምጣቱን ጠቁመው ይህን ለመቃወም ምዕመናን ሰልፍ ወጥተው ድርጊቱን እንዲቆም መጠየቃቸውን አስረድተዋል።
የሰልፉ ትልቁ ዓላማ ያው ከተወሰኑ ዓመታት እንግዲህ ኢህአዴግ ኢትዮጵያን ከተቆጣጠረበት ጊዜ ወዲህ ጀምሮ በተለያየ ምክንያት አብያተ ክርስቲያናት ይቃጠላሉ፣ ካህናቶች ይገደላሉ፣ ምዕመናኖቻችን አሲድ ይደፋባቸዋል፣ የተለያየ የግፍ አገዳደል ይገደላሉ። ያንን እንዲቆምልንና የዓለም ሕዝብ እንዲሰማ ነው።
የደሴ ከተማ ምዕመናንም የተቃውሞ ሰልፍ አካሂደዋል። የሰልፉ አስተባባሪ አቶ ኢሳያስ ገላው እንደገለጹት ኦርቶዶክስ ተዋሕዶ ቤተክርስቲያን አድሎ እየደረሰባት ነው።
ደሴ ከተማ አስተዳደር ላይ ደግሞ በተለይ ኦርቶዶክስ ተዋሕዶ አማኙ ላይ ከአምልኮ ቦታ አሰጣጥ ጋር በተያያዘ ትልቅ ችግር አለ። በበርካታ ደረጃ በመስሪያ ቤቶች ላይ እንደዚሁም ደግሞ ከእምነት ቦታ ከአምልኮ ቦታ አሰጣጥ ጋር በተያያዘ ቤተክርስቲያኗ እጅግ እየተጎዳች ነው። ያላት ቦታ ደግሞ እየተወሰደባት ነው፣ እየተነጠቀች ነው በመንግስት።
ስለ ጉዳዩ በቅርቡ የተሾሙትን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ጌትነት ይርሳውን ጠይቄ በጉዳዩ ላይ ከከፍተኛ አመራሮች ጋር የጋራ አቋም ይዘን ምላሽ የምንሰጥ ይሆናል ብለዋል። የባህር ዳር ሀገረ ስብከት ከነገ ጀምሮ ምህላ ማወጁን መስከረም 11 2012 ዓ.ም ሰላማዊ ሰልፍ ለማድረግ መወሰኑን የአማራ ክልል ብዙሃን መገናኛ ድርጅት ሰሞኑን ዘግቧል። አለምነው መኮንን ለDW ራዲዮ ባህር ዳር።
አይ መድኃኒዓለም።